የህወሀት ቡድን በሰው ህይወት ላይ ካደረሰው ጉዳት በተጨማሪ የተለያዩ መሰረተ ልማቶችን ማውደሙን ተከትሎ በርካቶች ለሰብአዊ ቀውስ ተዳርገዋል ብላለች። ጋዜጠኛዋ በጎንደር ዩኒቨርሲቲ በነበራት ቆይታ ህወሀት በአማራ ህዝብ ላይ የፈጸመውን የዘር ማጥፋት ወንጀል በቅጡ መረዳት መቻሏንም አንስታለች። በህወሀት የተፈጸመው ወንጀል በሰው ልጆች ላይ ከተፈጸሙት እጅግ ዘግናኝ ወንጀሎች መካከል መሆኑን በዩኒቨርሲቲው ጥናት መረጋገጡንም ተናግራለች። በወንጀሉ ላይ ተጨማሪ ጥናት ተደርጎ የጥቃቱ ሰለባዎች የሚታወሱበት ሙዚየም ጭምር መገንባት ቢቻል መልካም ነው ብላለች። ችግሩን ያስከተለው የብሔር ማንነትን መሰረት አድርጎ ሲቀነቀን የቆየው የፖለቲካ አካሄድ መሆኑንና ይህም ምን ያህል ዋጋ እንደሚያስከፍል ማሳያ መሆኑንም እንዲሁ አክላለች።
For Ethiopia to emerge as a really strong nation, you need
ኢትዮጵያ ጠንካራ ሀገር ሆና እንድትወጣ ሀገራዊ ምክክሯን ማጠናከር አለባት። የኢትዮጵያ የዜግነት እሳቤ ሊጎለብት ይገባል። ኢትዮጵያ ትልቅ አቅም አላት። ታላቁ የኢትዮጵያ ህዳሴ ግድብ ብቻ ትልቅ አቅም የሚፈጥር ነው። ለረጅም ጊዜ የአፍሪካ የችግሮችና የግጭቶች መንስኤዎችን አጥንቻለሁ። ብዙ ቦታ ያለው ትልቁ ችግር ከኤሌክትሪክ ኃይል እጦት ጋር የሚያያዝ ድህነት ነው። ወደ ገጠር አካባቢ ሄጄ ስመለከት ታዳጊዎች ፍየልና ከብቶችን ሲጠብቁ ነው። ምን አስባለሁ? ሁሉም ኤሌክትሪክ ቢያገኝ ምን እንደሚፈጠር ነው። ብዙ አማራጮችን መፍጠር ይቻል ነበር።
What if they all had electricity? That would be just so wonderful. It'd open up so many more possibilities.
በኢትዮጵያ ላይ የሚደረጉ ጫናዎች የአሜሪካ ሕዝብ ፍላጎት እንዳልሆነ በመጥቀስ ችግሩ በአሜሪካ መንግስት ውስጥ ያሉ ጥቂት ልሂቃን ፍላጎት እንጂ የመንግስትና የሕዝብ ፍላጎት አለመሆኑንም ትናገራለች። ማዕቀብ ችግርን ከማባባስ ባለፈ የሚያስገኘው ጠቀሜታ አለመኖሩን ጠቅሳ በአሜሪካ በኩል የሚታዩ አንዳንድ አዝማሚያዎችም የተወሰኑ ልሂቃንን የግል ፍላጎት መግለጫ መሆናቸውን አክላለች።
Sanctions are illegal according to international law.
ማዕቀብ መጣል በዓለም አቀፍ ሕግ መሰረት ሕገ ወጥ ነው። ይህም ቢሆን አሜሪካ ዓለም ላይ ማዕቀብ መጣል አልተወችም። አንድ ሶስተኛው የዓለም ክፍል በአሜሪካ ማዕቀብ ስር ይገኛል። የተወሰኑ ልሂቃን ናቸው ከማዕቀብ የሚጠቀሙት። ጥቂት ልሂቃን ከሀብት ጋር ተያይዞ እንዲሁም ከወታደራዊ ፍላጎት አንጻር ማዕቀቡን ይፈልጉታል። ከቁሳዊ ፍላጎት የሚመነጭና ሌላውን ዓለም ለመቆጣጠር የሚደረግ ጥረት ነው።
Military interests who simply want control. I think there's something beyond the material interests.
HR 6600 እና S 3199 ረቂቅ ህጎች እንዳይጸድቁ የምክር ቤት አባላትን ማግኘትና እውነታውን ማስረዳት ይገባልም ብላለች። በዘላቂነት ከውጭ ኃይሎች ጣልቃ ገብነት ለመላቀቅ አዋጭ መንገድ የሚሆነው በብዙ ነገር ራስን መቻልና ከጥገኝነት መላቀቅ መሆኑንም እንዲሁ አክላለች።
In the long run, it's a good goal to become more self-sufficient.
በረጅም ጊዜ ራስን ለመቻል ግብ ማስቀመጥ ጥሩ ነው። የምግብ ዋስትናን ማረጋገጥና ራስን መቻል በጣም ጠቃሚ ነው። በአይኤምኤፍና በዓለም ባንክ ላይ ጥገኛ መሆን አያስፈልግም። በሌሎች ሀገራት ብድር ላይም መንጠልጠል አያስፈልግም። እንደዚህ አይነት ጥገኝነቶችን ማስወገድ ያስፈልጋል።
Cut off our bilateral loans from various countries.
በሌላ በኩል የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የሰሜን ኢትዮጵያን ሁኔታ መነሻ አድርገው የሚያስተላልፏቸው መልእክቶች አሳፋሪ ናቸው ብላለች። ያንን ቦታ ሲረከቡ የፈጸሙት ቃለ መሐላ በፖለቲካ ጉዳዮች ጣልቃ እንደማይገቡ ቢሆንም እሳቸው ያንን ጥሰው ችግር ያለው ትግራይ ብቻ አስመስለው እያቀረቡ ነው ስትል ትወቅሳለች። የአማራ ክልል በተለይም በሰቆጣ አካባቢ ከፍተኛ የሰብአዊ ችግር መኖሩን አረጋግጫለሁ ያለችው አሜሪካዊቷ የግል ጋዜጠኛ አን ጋሪሰን የዓለም ጤና ድርጅት ዳይሬክተር ስለ አማራና አፋር ክልሎች እስካሁን ምንም ባለማለታቸው እንዳሳዘናትም ገልጻለች።
I have never heard him mention the crisis in Amhara or Afar.
በአማራና አፋር ስላለው ሰብአዊ ቀውስ ሲናገር ሰምቼው አላውቅም። አፋርን አላየሁም። አማራን ግን አይቼዋለሁ። ያለው ሰቆቃ በጣም ከባድ ነው። በሰቆጣ ባለው የሀገር ውስጥ ተፈናቃይ ካምፕ ውስጥ ያሉ ሰዎች በቂ ምግብና ውሃ እያገኙ አይደለም። የንጽህና አጠባበቅ ችግር አለ። እንስሳት ጭምር ከሰዎች ጋር በአንድ አካባቢ ነው ያሉት። እነዚህ ሰዎች በጣም ድጋፍ ይፈልጋሉ።
These are people who desperately need help.